ዓለም ወዴት ወዴት? ጆሮአችን የምህላ ድምጾችን፣ የመለማመኛ ዱዓዎችን፣ የንስሐ መዝሙሮችን የሚናፍቅበት ጊዜ የደረሰ ይመስላል። የሰው ልጅ በዓመታት ጥረት የካበተ ጉልበቱ በሰከንድ የተፈጥሮ ቁጣ ድቅቅ ኩርምት ሲል ብቸኛ መሸሸጊያው እምነቱ መሆኑን ሳይወድ ይረዳል። አዎ፣ 5 ሰከንድ ተፈጥሮ ኩርፊያዋን ብታሳየን የሺህ ዓመታት የሰው ልጆች ጥበብ ዶግ አመድ ይሆናል። አዎ፣ 10 ሰከንድ ተፈጥሮ ብትኮሳተር የ3000 ዓመታት የሰው ልጆች ንትርክ ከምድር ስር ይቀበራል። አዎ፣ 15 ሰከንድ ተፈጥሮ ፊቷን ብታጠቁርብን በምዕተ ዓመታት ብርታት ኃያላን የተባሉ ይርበደበዳሉ። አለቆች የተባሉ መሬት ይወድቃሉ። ሰማይ ጠቀስ ሕንፃ፣ ምድር ዘለቅ ዋሻ፣ ይህ ሁሉ የሰው ልጆች ብልሃት በተፈጥሮ ዓይን የጩጫኖች ገድል ነው። ለዚህም ነው እንዲህ ባለው ጊዜ የሰው ልጆች ጆሮ የምህላ ድምጾችን፣ የመለማመኛ ዱዓዎችን፣ የንስሐ መዝሙሮችን የሚናፍቀው። መሬትና መለዋ በሰው ልጆች ክፋት ተቀይማለች ብንል ለአብዛኛው ሰሚ ሞኝ ትንታኔ ይመስልብን ይሆናል። ከጋዛ ሰርጥ እስከ ወለጋ ጫካ የሚሰሙ ሰቆቃዎች ግን ተፈጥሮን ከሰው ልጅ ለማቀያየም በቂ ምክንያት ናቸው። ምናልባት ከበቂም በላይ። ከሰሞኑ በኢትዮጵያ በእኛ ዕድሜ ያልተለመደ የመሬት እንቅስቃሴ ሲሰማ የፈረንጆቹን አዲስ ዓመት ተከትሎ ከቻይና እስከ አሜሪካ ቀላልና ከባድ የተፈጥሮ አደጋዎች ተደጋግመዋል። ሰው ሰራሽ ዘግናኝ አደጋዎች የተደጋገሙት የአዲስ ዓመት ብስራትን ጠብቀው መሆኑ ለብዙዎች አስደንጋጭ ነበር። ኒውዮርክ ፖስትን ጨምሮ ዘ ኢኮኖሚክ ታይምስ፣ ዴይሊ ሜል እና ሌሎች ዝነኛ ሚዲያዎች ኒኮላስ አውጁላ ስለሚባል ሰው በስፋት የሚዘግቡት ለዚህ ነው። ፊተ ሾጣጣ አይነበልጣጣ የሆነው አውጁላ ትንቢተኛ ነኝ ይላል። ሚዲያዎቹም ይህ አባባሉን ያመኑለት ይመስላል። ዘገባዎቻቸውን ኮቪድን በትክክል የተነበየውና የትራምፕን ምርጫ ማሸነፍ ቀድሞ ያሳወቀው ትንቢተኛ በሚሉ ርዕሶች አሰማምረውታል። ሰውየው የፈረንጆቹ 2025 ለሰው ልጆች የጭንቅ ጊዜ እንደሚሆን ይናገራል። ሶስተኛው የዓለም ጦርነትን መነሻው በዚህ ዓመት እንደሚሆን ይገምታል። ደግሞ ሲልለት ከዓለም ጦርነት ቁልቁል ይወርድና ስለ ኬቲ ፔሪ ትዳር ይዘባርቃል። ሚዲያዎቹ ግን እንዲያም ሆኖ ሽፋናቸውን አልነፈጉትም። እኛ ትንቢተኛውን ለአማኞቹ እንተውና ዓለም ወዴት ወዴት ስንል እንጠይቅ። አሜሪካ በሁለት ተቃራኒ አደጋዎች እየተናጠች ነው፣ እሳትና በረዶ። ቻይና በተለመደ የመሬት መንቀጥቀጥ ተመታ ዜጎቿን አጥታለች። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ዓለም የአየር ንብረት ቀውስን በቁሙ እያየው ነው ብለዋል። ለዚህ ማሳያው ሁለቱ ሰሞንኛ በሀገር አሜሪካ የተከሰቱ አደጋዎች ናቸው። ስለ እነርሱ መረጃዎች እናቀብላችሁና የተፈጥሮ አደጋ ቢከሰት የኢትዮጵያ ዝግጁነት እንዴት ነው ሲል የሚጠይቅ የባለሙያ ጽሑፍ በመጨረሻ እናደምጣለን። አደጋ 1፣ የእሳት ሰደድ። የእሳት ሰደድ በከፍተኛ ሁኔታ የተዛመተባት የአሜሪካዋ ግዛት ሎስ አንጀለስ የአስቸኳይ ጊዜ አዋጅ አውጃለች። እሳት ሰደዱ ከ10 ሄክታር ተነስቶ በሰዓታት ውስጥ ወደ 2900 ሄክታር መዛመቱን ተከትሎ ነው ይሄ እርምጃ የተወሰደው። የሰደዱ አደጋ የተጋረጠባቸው 30 ሺህ የሚሆኑ ነዋሪዎች አካባቢያቸውን ለቀው እንዲወጡ ትዕዛዝ እንደተላለፈላቸውና 13,000 ሕንፃዎች አደጋ ላይ መሆናቸውን የግዛቲቱ የእሳት አደጋ ኃላፊ ክሪስቲን ክራውሌ አስታውቀዋል። በፓሲፊክ ፓሊሴድስ አካባቢ ያሉ መኖሪያ ቤቶች በእሳት ተያይዘው እንዲሁም ነዋሪዎች መኪኖቻቸውን ትተው ሲሸሹ የሚያሳዩ ቪዲዮዎች ወጥተዋል። እሳቱ የተነሳው ማክሰኞ በሀገሬው ሰዓት አቆጣጠር ከጠዋቱ 4 ሰዓት ተኩል አካባቢ ሲሆን 80 ኪሎ ሜትር በሰዓት በፍጥነት በመጓዝ በከፍተኛ ሁኔታ መዛመቱ ተገልጿል። ሁለተኛው የእሳት ሰደድ በአልታዴና ግዛት አካባቢ በፍጥነት ተያይዞ በሰዓት 40 ኪሎ ሜትር እየተጓዘ ነበር ተብሏል። በካሊፎርኒያ በሚሊዮን የሚቆጠሩ ነዋሪዎች በከፍተኛ የእሳት አደጋ ላይ እንደሆኑ ማስጠንቀቂያ ተላልፎላቸዋል። የእሳት ሰደዱ ቤቶችን አውድሞ መንገዶችንና አውራ ጎዳናዎችን ከጥቅም ውጭ ያደረገ ሲሆን አንዳንድ ሰፈሮች እሳት ሲያጋያቸው የሚያሳዩ ቪዲዮዎች ወጥተዋል። የሎስ አንጀለስ የእሳት አደጋ በስራ ላይ የሌሉ የእሳት አደጋ ተከላካዮች ተሰማርተው እርዳታ እንዲያደርጉ ጥሪ አቅርቧል። በሎስ አንጀለስ ግዛት ቢያንስ 200 ሺህ ነዋሪዎች የመብራት አገልግሎት ተቋርጦባቸዋል። አንዳንድ ትምህርት ቤቶች በከፍተኛ ንፋስና መብራት መቆራረጥ ምክንያት ለመዘጋት መገደዳቸውን አስታውቀዋል። በአጎራባች ሳን በርናርዲኖ ግዛት 13,600 የሚሆኑ ነዋሪዎች መብራት ተቋርጦባቸዋል። በሌሊት የሚነፍሰው ኃይለኛ ንፋስ ዛፎችን በመገንደስ የኤሌክትሪክ መስመሮችን የበጣጠሰ ሲሆን መንገዶችም እየተዘጉ መሆናቸውን ባለስልጣናቱ አስጠንቅቀዋል። ከዚህም ጋር ተያይዞ የአስቸኳይ ጊዜ አዋጅ ከመታወጅ በተጨማሪ ፕሬዚዳንት ጆ ባይደን የተጎዱ አካባቢዎችን ለመደገፍ የፌዴራል በጀትን አጽድቀዋል። በግዛቲቱ በተለያዩ ማዕከላት የሚገኙ አረጋውያን በዊልቸርና በሆስፒታል አልጋዎች እንዲወጡ መደረጋቸው ተዘግቧል።
በርካታ ዊልቸሮችና የሆስፒታል አልጋዎች በጎዳናዎች ላይ ተዘርግተው እንዲሁም በርካታ የጸጥታ ኃይሎች መኖራቸውን የቢቢሲ አጋር የሆነው ሲቢኤስ የዜና ወኪል ዘግቧል። አደጋ 2፣ የበረዶ ግርፊያ። በአሜሪካ በሚሊዮን የሚቆጠሩ ነዋሪዎች በበረዶ ሽንፍር መመታታቸውን ተከትሎ ሰባት ግዛቶች የአስቸኳይ ጊዜ አውጀዋል። በአገሪቱ በ10 ዓመታት ውስጥ ታይቶ የማይታወቅ የክረምት አውሎ ነፋስና ከፍተኛ ቅዝቃዜና በረዶ ያስከትላል የሚል ትንበያን ተከትሎ ከ60 ሚሊዮን በላይ የሚሆኑ አሜሪካውያን እንዲጠነቀቁ መመሪያ ተላልፏል። አብዛኛው የካናዳና ከካንሳስ እስከ ኢስት ኮስት ያሉ 30 የአሜሪካ ግዛቶች በዚህ የአየር ሁኔታ ማንቂያ ስር እንደሆኑ የብሔራዊ የአየር ትንበያ አገልግሎት አስታውቋል። ከኦሃዮ እስከ ዋሽንግተን ባሉ ግዛቶች ከ15 እስከ 30 ሴንቲሜትር ክብደት ያለው በረዶ እንደሚጥል ይጠበቃል። ይህንንም ተከትሎ ኬንታኪ፣ ቨርጂኒያ፣ ዌስት ቨርጂኒያ፣ ካንሳስ፣ አርካንሳና ሚዙሪ ግዛቶች የአስቸኳይ ጊዜ አውጀዋል። በተለምዶ ሞቃት የሆነችው ፍሎሪዳ ቀዝቃዛ የአየር ሁኔታ እንደሚያጋጥማት ይጠበቃል። ይህ የከፋ የአየር ጠባይ የተከሰተው በሰሜንና ደቡብ ዋልታዎች የመጣና በአርክቲክ አካባቢ በሚዘዋወረው እንቅስቃሴ እንደሆነ ትንበያ ሰጪዎች ይናገራሉ። የቅዝቃዜ ማዕበሉ የአሜሪካን ምስራቅ የባህር ዳርቻን ይመታል ተብሎ ይጠበቃል። የሰሜናዊ ኒውዮርክ ግዛቶች እስካሁን 3 ጫማ ርዝማኔ ያለው የበረዶ ግግር አጋጥሟቸዋል። ዋሽንግተን ዲሲ በበኩሏ ከ5 እስከ 9 ኢንች ርዝማኔ ባለው የበረዶ ግግር ተሞልታለች። የከተማዋ ከንቲባ ቢያንስ እስከ መጪው እሁድ ምሽት ድረስ የሚቆይ የበረዶ ድንገተኛ አዋጅ አውጀዋል። ከ3 ወራት ገደማ በፊት በተካሄደው የአሜሪካ ፕሬዝዳንት የምርጫ ያሸነፉት ዶናልድ ትራምፕን ስልጣን ለማረጋገጥ ምክር ቤቱ በመጪው ሰኞ ከሰዓት በኋላ ሊሰበሰብ አቅዷል። ነገር ግን ይህን የከፋ የአየር ጠባይ ተከትሎ አንዳንድ የሕግ አውጪዎች ከምርጫ ክልላቸው ወደ ዋሽንግተን ዲሲ የሚያደርጉትን ጉዞ እንዳያስተጓጉለው ተፈርቷል። ከዚህም ጋር ተያይዞ በርካታ የባቡር አገልግሎቶች ተሰርዘዋል። የአሜሪካ ዴልታ፣ ሳውዝ ዌስት እና የዩናይትድ አየር መንገዶች የበረራ መስተጓጎሎች ሊያጋጥም ይችላል በሚል የሚያስከፍሉትን ዋጋ እየከለሱ ይገኛሉ። የተፈጥሮ አደጋ ዝግጁነትና ኢትዮጵያ። ይህ ጽሑፍ የተፈጥሮ አደጋና አደጋውን ለመቆጣጠር ኢትዮጵያ የምትወስደው እርምጃ ከሚል ረጅም ጽሑፍ ላይ የተቀነጨበ ነው። ጸሐፊው ደረጀ መላኩ ሲባሉ የሰብአዊ መብት ተሟጋች መሆናቸው ተጠቅሷል። በተፈጥሮ አደጋ በመጠቃት ያደጉት ሀገራት ቢቀድሙንም በመቆጣጠርና አደጋን በመከላከል ብቃት ግን አቅማችን የሰማይና የምድርን ያህል እንደሚራራቅ፣ ይህም አደጋውን ወደ መቅሰፍትነት እንደሚቀይረው እንዲህ ያስረዳሉ። በነገራችን ላይ ተራ ዜጎችና የተፈጥሮ አደጋው ግንባር ቀደም ገፈት ቀማሽ የነበሩት ዜጎች በአንድ ወቅት የተከሰተውን የተፈጥሮ አደጋ ያስታውሱታል። የደረሰባቸውን ችግር አይዘነጉትም። ይሁንና የሚያመጡት ፋይዳ የለም። ምክንያቱም እነርሱ የችግሩ ገፈት ቀማሽ እንጂ የመፍትሄው አካል አይደሉም። ምናልባት ካለፈው ካጋጠማቸው የተፈጥሮ አደጋ ልምዳቸው በመነሳት የተፈጥሮ አደጋን ለመከላከል የሚያስችል መፍትሄ ሊያመነጩ ይቻላቸዋል። ሆኖም ግን ዘዴው ወይም መሳሪያው የላቸውም። በችግር ምክንያት ያገኙት ልምድ ብቻውን የትም አላደረሳቸውም። የተፈጥሮ አደጋን ለመከላከል ወይም ለመቀነስ ዘዴው፣ አቅሙና መሳሪያው የሚገኘው በመንግስት ተቋማት ወይም በሌሎች መንግስታዊ ባልሆኑ ተቋማትና በዓለም አቀፍ ተቋማት ተቀጥረው በሚሰሩ ባለሙያዎች ዘንድ ነው። በእነኚህ በተጠቀሱ ተቋማት የሚሰሩ በርካታ የስራ ኃላፊዎችና ሰራተኞች ግን ዳተኝነት ይታይባቸዋል። በብዙ የዓለም ክፍሎች የተፈጥሮ አደጋ መከሰቱ ተፈጥሯዊ ነው። ከኛ ሀገር በብዙ መልኩ በሰፋ ሁኔታ ብዙ ሀገራት በተፈጥሮ አደጋ መደቆሳቸው ተፈጥሯዊ ነው። በተለይ በሰለጠነው ዓለም የሚከሰተው አውሎ ንፋስ ወይም ከባድ ጎርፍ አስከፊ ነው። ሆኖም ግን ይሁንና በተለይ በሰው ሕይወት ላይ የሚያደርሰውን ከባድ መቅሰፍት በብዙ መልኩ መከላከል ይችላሉ። በአጭሩ የተፈጥሮ አደጋውን አስከፊ ቅጽበት ከመፈጠሩ በፊት መከላከል ይችላሉ። የተፈጥሮ አደጋን አስከፊ ሕይወትና ንብረት ጉዳት እንዳያስከትል መከላከል ምክንያታዊና በብዙ ሀገራት ተሞክሮ ውጤት ያመጣ ነው። አጠቃላይ ማህበረሰቡ ዝምታን ካልመረጠ በቀር የተፈጥሮ አደጋ የከፋ ጉዳት በሰው ልጆች ላይ ማድረስ አይቻሉም። ለአብነት ያህል ድርቅ፣ የቁጥቋጦና ደን ቃጠሎ በአውስትራሊያና በተባበረችው አሜሪካ፣ ጎርፍ በአውሮፓ ምድር የተፈጥሮ አደጋዎች ናቸው። ሆኖም ግን ይሁንና በተጠቀሱት የምዕራብ ሀገራት የተፈጥሮ አደጋ የተፈጥሮ መቅሰፍት መሆን አይቻለውም። በኢትዮጵያ ግን የተፈጥሮ አደጋ መቅሰፍትን ይዞ ነው የሚመጣው። በሰለጠነው ዓለም የሚገኙ መንግስታት ህብረተሰቡን በማሳተፍና ራሳቸውም ጣልቃ በመግባት ከተፈጥሮ አደጋ ጋር ግብ ግብ በመግጠም የተፈጥሮ አደጋ መቅሰፍትን እንዳያመጣ መከላከል ችለዋል። ላብነት ያህል የምጽአት ቀን የሚመስል ከባድ አውሎ ንፋስ ከተሞቻቸውን ሲመታ ወጀቡ እስኪያልፍ አብዛኛው ህዝባቸውን የሚደብቁበት መከላከያ ስላበጁ በሰው ሕይወት ላይ የሚደርሱ ጉዳቶችን በእጅጉ ቀንሰውታል። በተፈጥሮ አደጋ ጉዳት የደረሰባቸው ኤሌክትሪክ ሽቦዎችና መስመሮች፣ በአጠቃላይ የአገልግሎት መስጫ ድርጅቶች በአጭር ጊዜ ውስጥ ተጠግነው ወደ ቀደመው አገልግሎታቸው ይመለሳሉ። እነሱ ሁልጊዜ 24 ሰዓት ዝግጁ ናቸው። ተኝተው አያድሩ። በሰለጠነው ዓለም መከላከል ከማከም ይሻላል የሚል መርህ አለ። The magic rule here is prevention is better than cure። የተፈጥሮ አደጋ ወደ ተፈጥሮ መቅሰፍት እንዳይቀየር ከተፈለገ ሳይንሳዊ ቅድመ ትንበያ ግድ ይላል። የተፈጥሮ አደጋ ከመከሰቱ በፊት የሚመለከተው ተቋም ቅድመ ማስጠንቀቂያ ለህብረተሰቡ ማስተላለፍ ግድ ይለዋል። የሰለጠነው ዓለም ከባድ ጎርፍ፣ አውሎ ነፋስ፣ የመሬት መንቀጥቀጥ ሳይቀር በአንድ ህዝብ በሚበዛበት ስፍራ ከመከሰቱ በፊት ቅድመ ትንበያ ስለሚሰጥ የተፈጥሮ መቅሰፍትን መከላከል ወይም በእጅጉ መቀነስ ችለዋል። ከአትላንቲክ ውቅያኖስ ወይም ከሌላ የውሃ አካል የሚነሳውን አውሎ ነፋስና ከባድ ዝናብ ዝም ብለው ቁጭ ብለው አይጠብቁትም። ተዘጋጅተው አስበውበት ስለሚጠብቁ የአስፈሪ የተፈጥሮ አደጋ ወይም ቁጣ ከባድ የህይወት ፍጅት በእጅጉ ይቀንሱታል። ባሳለፍነው በሱዳን ካርቱም እና በኢትዮጵያ ተከስቶ የነበረውን የጎርፍ አደጋ ያስከተለውን የተፈጥሮ መቅሰፍት ማስተዋሉ እኛና የሰለጠነው ዓለም ምን ያህል ሰፊ ልዩነት እንዳለን መረዳት ያስችለናል። የተፈጥሮ አደጋን ከመከላከል ያለንን ብቃት ደረጃ ማለቴ ነው። እጅግ በብዙ እጥፍ ከኛ ሀገር በበለጠ ግዝፈት በተፈጥሮ አደጋ የሚደቆሰው የምዕራቡ ዓለም ከኛ በብዙ ርቀትና በላቀ ደረጃ የተፈጥሮ አደጋ የሚያስከትለውን መቅሰፍት መከላከል የመቻላቸው ሚስጥር ሲስተዋል አስደናቂ ነው። እኛም በብዙ መልኩ ወደ ኋላ የቀረን ስለመሆኑ ማሳያም ነው። አቶ ደረጀ እንዲህ እያሉ ይቀጥላሉ። እኛ እዚህ ላይ ይብቃንና በመልካም ምኞት መሰናዷችንን እናብቃ። ሀገራችንን ፈጣሪ ይጠብቅልን። ሰዎች ለተፈጥሮ የሚገዛ ደግ ልብ ይኑረን። በሁሉም የዓለም ክፍል ለሚኖሩ የሰው ልጆች ሁሉ ሰላምን እንመኛለን። ፈታ ዴሊዎች ነን።